ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ለመለወጥ ወስኑ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ።
ፍቅር ግንኙነት በትዳር፣ በስራ፣ በጓደኝነት ሰዎች መታገስ አቅቷቸው ይፋታሉ፣ ይለያያሉ፣ ስራውን ያቆሙታል። አለመታገስ የውድቀት ምንጭ ነው። ምንም ነገር ጀምረው ያቆሙ አሸንፈው ያውቁ። ተስፋ የቆረጡ ተረስተዋል። መንገድህ በጉም ተሸፍኖ ይሆናል። ልመለስ አትበል፣ እስከሚታይህ ሂድ። ቢዝነሱ ውጤታማነት የለውም አትበል። ስንት ዓመት ሰርተህ ነው? ምን ያህል ሞክረህ ነው? የምወደው ስራ ቢሆንም ምንም ለውጥ አልሰጠኝም ላቆመው ነው አትበል። ጽዋ እስኪሞላ ታገስ። ዞር ብትል ሌላኛው ስራ የህይወት ምዕራፍ ያንተን ትዕግስት ይፈልጋል። የትኛውም ነገር ያንተን ትዕግስት ይፈልጋል። ትዕግስት ሁሌም ዋጋ ያስከፍላል። ባሏ በህመም ምክንያት ከስራ ይሰናበትና 7 ልጆች ያሏት አንዲት እናት ቤቷ ውስጥ ምንም የሚላስ የሚቀመስ ነገር ባለመኖሩ ከሰፈሯ ትንሽ ራቅ ብሎ ወደሚገኝ ወደ አንድ ሱቅ በመሄድ ብድር አስቤዛ እንዲሰጣት ባለሱቁን ትጠይቀዋለች። ባለሱቁም ሂጅ ከዚህ እኔ አልሰጥሽም ይላታል። ነገር ግን ቤቷ ባዶ የሆነባት እናት አጥብቃ ትለምነው ጀመረ። እኔ ለማላውቀው ሰው ብድር አልሰጥም በማለት የሚራራ ሆኖ አልተገኘላትም። ነገር ግን ሴትዮዋ አጥብቃ በምትለምንበት ወቅት ከሱቁ ዕቃ ሊገዛ የመጣ አንድ ደንበኛ ንግግራቸውን ሁሉ በጥንቃቄ ያዳምጥ ነበረ። ለባለሱቁም እኔ ዋስ ሆናታለሁ፣ የምፈልገውን ነገር ሁሉ ስጣት ቢለውም በእንቢታው ቀጠለ። ባለሱቁ እንደገና በማፌዝ የምፈልገውን አስቤዛ ሁሉ በወረቀት ጽፈሽ በወረቀቱ ሚዛኑ ላይ አድርጊው፣ በሱ ክብደት ልክ የምፈልጊውን እሰጥሻለሁ ሲላት ለጥቂት ጊዜ ዝም አለችና ወረቀት አውጥታ ጻፍ ጻፍ አድርጋ ሚዛኑ ላይ ጣል አደረገችው። ወዲያውኑ ሚዛኑ ልክ ድንጋይ እንደተጣለበት ታች ወደቀ። ባለሱቁ በአንደኛው ሚዛን ላይ የሚያስቀምጠውን የሴትዮዋ አስቤዛ በሌላኛው ጎን ያለው ወረቀት ከፍ አድርጎ ሁለቱን ሚዛኑን አካሎቹን መመጣጠን አልቻሉም። እናም መጨመር ሆነ ስራው። በስተመጨረሻ ምን አይነት ስልት ነው የተጠቀመችው ብሎ ወረቀቱን አንስቶ ማንበብ ጀመረ። ከዛም እጅግ በጣም ተገረመ። በውስጡ ያለው ጽሑፍ የምትገዛቸው ነገሮች ዝርዝር አልነበረም፣ የጸሎት ጽሑፍ እንጂ። እንዲህ ይላል። ፈጣሪ ሆይ እጅጉኑ ትዕግስቴ ተሟጠጠ፣ ነገ እንደምታሳየኝ አምናለሁ። ለአሁን ግን እኔና ቤተሰቦች የምንበላውን ስጠን የሚል ነበረ። ሲያነበው ገረመው። እኔ ባመነጫጭቃትም እሷ ግን ትዕግስቷ ይደንቃል ብሎ ተናገረ ይባላል።
ታምር መስራት ትፈልጋለህ? እንግዲያውስ ይህን ነገር አድርግ። ሰውነትን አግዝፈው። ካልረዳቸው ቢያንስ አትጉዳቸው። ካልጨመርክበት ቢያንስ አታጉድለው። ትርፋማ ባታደርገው ቢያንስ አታክስረው። ያንተ መኖር የሚያሻሽለው ነገር ባይኖርም እንኳን በፍጹም ነባሩ እንዲበላሽ እንዳትፈቅድለት። ተፈጥሯችን ሰዎችን ለመርዳት ነው። ውልደታችን በሰዎች እርዳታ ነው። ሽኝታችንም በሰዎች እገዛ ነው። ማንም ማንንም ሊጎዳ የተፈጠረ ሰው የለም። ለመደጋገፍ፣ ለመዋደድ፣ አብሮ ለማደግ ተፈጥረናል። ሰውኛ ማንነታችን ድጋፍ ይሻል። እኛነታችን እንክብካቤ ይፈልጋል። ወዳጄ ሰውነትን አግዝፈው። ባትረዳቸው እንኳን አትጉዳቸው። ባታስቃቸው እንኳን አታስለቅሳቸው። ባታስደስታቸው እንኳን አታሳዝናቸው። ለራስህ የሐዘኔታ ልብ ይኑርህ። የሚጠበቅብህ ብዙ ነገር እያለ እርሱም ባታሳካ እንኳን ያለህን ነገር አታጉድላቸው። በራሳቸው ደስተኛ የሆኑ ዘንድ የሐዘናቸው ምክንያት አትሁን። ይልቅ ታምር ስራባቸው። ራስህን ለስኬት አዘጋጅባቸው። ተስፋ እንኳን ብቆርጥ ለአይምሮ መልሰ መላልሰ ንገረው። ከዚያ በጥቂት ጊዜ ታምረኛና ጥበበኛ ትሆናለህ። ስለ ራስህ አውራ፣ ስለ ጥንካሬ በልበ ሙሉነት ተናገር። ለራስህ ጥብቅና ቁም። ስለ ብርታት መስክር። ስለ ራስህ መመስከር ራስህን ከማንም ጋር ማወዳደር አይጠበቅብህም። በሕይወትህ ጥቂት ነገር ባሻሻልክ ቁጥር ራስህን ሸልመው። እንደ ውቅያኖሱን የውቅያኖስ ውሃ የትም ሄደን ብንቀምሰው ጣዕሙ ተመሳሳይ ነው። አቅጣጫ ስለቀየርክ ጣዕሙ አይቀየርም። ቆሻሻ ውቅያኖስ ላይ ብጥል ቆሻሻነቱ ይጠፋል እንጂ ውቅያኖሱ አይቆሽሽም። አንተም እንደ ውቅያኖሱ ተመሳሳይ ጸባይ ያለህ አንድ ማንነት ይኑር። ለድሃም ለሀብታምም ተመሳሳይ ፍቅር ይኑር። የደስታ ሁሉ ምንጭ አእምሮ ነው። የመከራ የስቃይ ምንጭ ራሱ አእምሮ ነው። የአእምሯችንን ተፈጥሮ በጥልቀት ተረድተን ከተጠቀምንበት እውነተኛ ደስታ፣ የነጻነት ውጤት ማግኘት እንችላለን። አየህ፣ ታምር የመፍጠር ጥበብ መማር መፈልግ ከሆነ ራስን ተቀበለው።
ስኬታማና ደስተኛ ትሆናለህ። ሌላው ደግሞ ነገን ማየት። የዛሬ መዳረሻችን ነገ ነው። የዛሬያችን መነሻ ደግሞ ትናንትና ነው። ትናንትና በዛሬ ማንነታችን፣ ስኬታችን፣ ደስታችን ውስጥ የራሱን አሻራ አሳድሯል። ዛሬ ደግሞ በነገ ሕይወታችን ውስጥ ታሪክ ይጽፋል። ነጋችንን በትክክል ማየትና መኖር ካሻን ከትናንትናችን በሚገባ መማር፣ ዛሬያችንን ደግሞ ማሳመር አለብን። ከባለጸጎች አንደበት። ጋዜጠኛዋ ለባለሀብቱ ቃለ መጠይቅ እያደረገችለት ነው። የስኬት ሚስጥር ምንድን ነው? ባለሀብቱም ባዶ ቼክ ለጋዜጠኛዋ እያቀበላት የፈለግሽውን ያህል ገንዘብ ጻፊበት አላት። ጋዜጠኛዋም በእንቢታ ቼኩን እየመለሰችለት አይ እኔ እንደሱ አይነት ነገር ፈልጌ አይደለም፣ የስኬት ሚስጥሮ መጠየቅ ፈልጌ ነው አለች። ባለሀብቱም ድጋሜ ቼኩን መልሶ እየሰጣት የፈለግሽውን ያህል ገንዘብ ጻፊበት አላት። ጋዜጠኛዋም በእንቢታ አሻፈረኝ አለች። ባለሀብቱም ቼኩን እያሳያት የስኬቴ ሚስጥር አሁን አንቺ ያጋጠምሽን አይነት እድል አሳልፌ ያለመስጠቴ ነው። የስኬቴ ሚስጥር ያገኘሁትን እድል ሁሉ መጠቀሜ ነው አላት። አሁን አንቺ እድልሽን ተጠቅመሽ ቢሆን ኖሮ የዓለማችን ሀብታም ጋዜጠኛ ትሆኚ ነበር። እኔ ሁለት እድል ብሰጥሽም አልተጠቀምሽበትም። ነገር ግን ያጋጠመሽን እድል መጠቀም የስኬት ሚስጥር ነው ብሎ መለሰላት ይባላል። ራስን መቀየር። የማትቆጣጠራቸው ነገሮች ላይ ጊዜ ልታጠፋ ስትል ንፋስ ልትጨብጥ እየሞከርክ እንደሆነ አስብ። የሰዎች ጸባይ፣ የሀገርን ሁኔታ፣ የኑሮ ውድነት፣ ያለቃ ወይም የአሰሪዎች ጸባይ መቀየር አትችልም። ግን እንደምትችለው እርግጠኛ የምትሆንበት ነገር አለ። ራስህን መቀየር ግን ትችላለህ። እመነኝ፣ ታምር ትሰራለህ። ራስህን ቀይረው፣ ስኬታማ ሰው ሁን። አንተ ከተቀየርክ ነገሮች ሁሉ ይቀየራሉ። ካንተ የሚጠበቀው ለራሴ ያለሁት ራሴ ነኝ ብሎ ማመን፣ የተግባር ሰው መሆን። አብዛኞቻችን አንድ በር ሲዘጋብን ሁለተኛውን በር ማንኳኳት እንፈራለን። አንድ ነገር ለመጀመር ትልቅ መሆን አይጠበቅብንም። ከፍ ብለው የምናያቸው ሰዎች በአድናቆት እጃችን እስከሚደክመን ድረስ ምናጨበጭብላቸው ሀ ብለው ደረጃ መውጣት ሲጀምሩ ከራሳቸው ውጪ ማንም ያጨበጭብላቸው አልነበረም። ያለ መውደቅ ስኬት የለም። ትልቅ ለመሆን ግን መጀመር መቻል ግዴታችን ነው። የዛሬው ስራችን ብዙዎች አይናቸውን አልሳበውም ይሆናል። ነገ የሚመጣው ብርሃን ከጣርን ከታገስን ስኬታማ እንሆናለን። ለራስህ ውለታ ዋል። ዕለት ተዕለት ራስን ግፋው። ካለበት አዘቅት እንዲወጣ ታገለው፣ ተጋፈጠው። ሰላም ብቻ ወደሚገኝበት ስፍራ ውሰደው። ማንም የሚያደርግልህን ውለታ ለራስህ አድርግለት። ለራስህ ውለታ ዋል። የማያቋርጥ የማይለወጥ ፍቅር ለራስህ ስጥ። ሁልጊዜም ተስፋ ሰንቅ። ከዛም የስኬትን በር ታገኘዋለህ።
ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ፣ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።